አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ርዕሴ ኢስላም እምነቱን ኬት ነው የሚወስደው የሚል ይሆናል። ኢንሻአላህ አብራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ዛሬ አንድ ነገር ሊያስታውሳችሁ ፈለግኩኝ ማለት ነው። በስልካችን ውስጥ ብዙ ነገር መማር እንችላለን ማለት ነው። እስላማዊ ጥያቄዎችን፣ ያኔ ጭንቅላታችን ውስጥ ጥያቄ የሚፈጥሩብንን ነገሮች ስልክ ላይ እናገኛለን ማለት ነው። አሁን ለምሳሌ እዚህ ጋር 49 እስላማዊ ጥያቄዎች ይላል። ጥያቄ ቁጥር 1 ይሄው እንደምትመለከቱት በዝርዝር ተቀምጧል ማለት ነው። ጥያቄ ቁጥር 1 ምን ይላል? ሙስሊም እምነቱን ኬት ነው የሚወስደው ለሚለው ከአላሁ ስብሓነሁ ወተዓላ ቁርአን እና ከዚያ በቁርአን መለኮታዊ ራእይ እንጂ ከስሜት አይናገርም ከተባሉት ከታላቁ ነቢይ ሙሐመድ ትክክለኛውን አውፈን ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛውን ሀዲስ ነው። እርሱ ንግግሩ የሚወራረድ ራእይ እንጂ እርሱ ንግግሩ የሚወራረድ ራእይ እንጂ ሌላ አይደለም። አነጅም ቁጥር 4፣ ሱረቱ ነጅም ማለት ነው። አነጅም ቁጥር 4 ላይ እነዚህንም የእምነት ምንጮች ሱሃቦችና ቀደምት አሊሞች በተረዱበት መንገድ ይረዳል ይላል። ሁለት ደግሞ በአንድ ነገር ላይ የአቅም ልዩነት ሲኖርና ሳንግባባ ስንቀር ወደ ምን እንመለሳለን? ወደ ትክክለኛው የሸሪያ ማረጃ እንመለሳለን። በጉዳያችንም የመጨረሻ የበላይ ወሳኝ የሚሆነው የአላሁ ስብሓነሁ ወተዓላ ቁርአን እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ብቻ ነው ይላል። አላሁ ስብሓነሁ ወተዓላ እንዲህ አለ ይላል፣ እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንም ከእናንተም የስልጣን ባለቤቶችን ታዘዙ። በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህ ወደ መልእክተኛው መልሱት። ይህ የተሻለ መጨረሻውም ያማረ ነው። ኒሳ 59 ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማሊክ በመወጡ በዘገቡት ሀዲስ አጥብቃችሁ ከያዛችኋቸው የማትሳሰቱባቸውን ሁለት ነገሮች በመካከላችሁ ትቼያለሁ። እነሱም የአላህ ቁርአን እና የነቢዩ ሱና ናቸው ብለዋል ይላል። ለሁሉም ነገር መልስ እናገኛለን ማለት ነው ስልኮቻችን ላይ። በጣም ነው የሚገርመው። እስልምና ኬት መጣ ለሚለውም ለሁሉም መልስ አለው ማለት ነው። ሱብሃነላህ ያው የታወቀ ነው። በእስልምና ለሁሉም ነገር መልስ አለው ሲባል በምክንያት ነው ማለት ነው። ለእያንዳንዱ ነገር መልስ አለው ማለት ነው። እኛ አናይም፣ አንረዳም፣ አንማርም እንጂ ለሁሉም ነገር መልስ አለው ማለት ነው። ጥያቄ ቁጥር 3 ደግሞ ከእሳት የሚያድነው ቡድን የትኛው ቡድን ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አሕመድ እና ትርሚዝ በዘገቡት ሀዲስ እንዲህ አሉ። ህዝቦቼ 73 ቡድን ሆነው ይከፋፈላሉ። አንድ ብቻ ስትቀር ሁሉም የእሳት ናቸው ሲሉ እነሱ እነማን ናቸው ተብለው ሲጠየቁ እኔና ባልደረቦቼ አሁን ያለንበትን መንገድ የተከተሉ ቡድኖች ብቻ ናቸው ብለዋል። ስለዚህ እውነት ማለት ነቢዩና ባልደረቦቻቸው የነበሩበትን ፈልገን በመከተል ብቻ ነው።
ከእሳት ነጻነት የምትፈልግና ስራህ ተቀባይነት እንዲኖረው ካሰብክ የሰለፎችን መንገድ ብቻ መከተል እንጂ በዲን ውስጥ አዲስ ነገርን መጨመር አይደለም። ሱብሓነላህ። እዚች ጋር ልብ በሉ። ከእሳት ነጻነት የምትፈልግ ስራ ተቀባይነት እንዲኖረው ካሰብክ ይላል። ካሰብክ፣ ከፈለክ ማለት ነው። ካሰብክ የሰለፎችን መንገድ ብቻ መከተል እንጂ በዲን ውስጥ አዲስ ነገር መጨመር አይደለም። ሹፉ፣ ይሄ አዲስ ነገር መጨመር አይደለም የሚባለው ለምሳሌ አሁን በዚህን ሰዓት አህባሾች ጨምረው በራሳቸው ተፈላስፈው የሚሰሩት ነገር ማለት ነው። ዲነል እስላም ካስቀመጠው ሌላ መጨመር ማለት ነው። ጠይብ፣ ጥያቄ ቁጥር 4፣ መልካም ተግባራትን አላህ ዘንድ ተቀባይ የሚያደርጉት መስፈርቶች ስንት ናቸው? መልካም ስራ ተቀባይነት እንዲኖራቸው የሚከተሉት መስፈርቶች ያስፈልጋሉ። እሺ፣ ይሄም ወሳኝ ቦታ ነው ማለት ነው። አንድ፣ ሀ በአላህና በአንድነቱ ማመን ሲሆን በአላህ የሚያጋራ ሰው ስራው ተቀባይነት የለውም። ሱብሓነላህ። ሳህ፣ በትክክል በአላህ እያሻረከ የፈለገ ስራ ቢሰራ ተቀባይነት የለውም ማለት ነው። ለፍጹምነት ሲሆን እሱም ስራን ለአላህ ፊት ብቻ አስቦ መስራት ማለት ነው። በትክክል። ሐመሩሃ በተግባር ሂደት የነቢዩ ሰለላሁ ዐለይሂ ወሰለምን አሰራርን መከተል ሲሆን ይህም ማለት አላህ በደነገገው ድንጋጌ መሰረት አላህን ማምለክና አምልኮቱን ተግባራቱን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገበሩትና ባስተማሩት መሰረት መፈጸም ነው። ስራ ተቀባይነት ሊኖረው ከነዚህ መስፈርቶች አንዱን እንኳን ቢያጣ ተቀባይነት የለውም። አላሁ ስብሓነሁ ወተዓላ እንዲህ አለ ይላል፣ ከስራም ወደ ሰሩት እናስባለን፣ የተበተነ ትቢያም እናደርገዋለን። አልፉርቃን 23። ወላሂ በጣም የሚገርም ነው። ሱብሓነላህ ሱብሓነላህ። በቃ አንድን ነገር ስንሰራው ለአላሁ ስብሓነሁ ወተዓላ ብለን እስካልሰራ ነው ድረስ በቃ ከንቱ ልፋት ከንቱ ከሳራ መሆኑን ወላሂ በጣም የሚገርም ነው። ቁጥር 5 እዚች ጋር አቆማለሁ ቪዲዮ እንዳይበዛ። ቁጥር 5፣ ጥያቄ ቁጥር 5 ምን ይላል? የእስልምና ሃይማኖት ደረጃዎች ስንት ናቸው ይላል። የእስልምና ሃይማኖት ደረጃዎች ስንት ናቸው ይላል። የእስልምና ሃይማኖት ደረጃዎች ሶስት ናቸው። እነሱም እስላም፣ ኢማን እና ኢሕሳን ናቸው። 6፣ እስላም ምንድን ነው? ማዕዘናቱስ ስንት ናቸው? እስላም ማለት አላህን በብቸኝነት መታዘዝና ለሱ ብቻ መገዛት በመመሪያው መሰረት እንዲሁም ከቢድዓ አምልኮና ከጣዖት አምላኪዎች ነፃ መሆን ነው። ማዕዘናቱ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሀዲስ እስላም በአምስት ማዕዘናት ላይ ነው የተገነባው። እነሱም ከአላሁ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ ማንም የለም ብሎ መመስከር እና በተግባር ማሳየት ነው ይላል። በተግባር ማሳየት ነው ይላል። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎም መመስከር፣ ሶላቱን ደንቡን ጠብቆ መስገድ፣ ዘካን መስጠት፣ የአላህን ቤት መጎብኘት፣ ሐጅ ማድረግ እና የረመዳን ወር መጾም ናቸው ብለዋል ይላል። ማሻአላህ ተባረከላህ፣ አልሐምዱሊላህ፣ ወላሂ አልሐምዱሊላህ አልሐምዱሊላህ።
በጣም የሚገርም ወሳኝ እንትን ነው ወላሂ። እሺ አምስት እና አይዋ 5 7 ደግሞ ምን ይላል? መድሪ 5 6 የለም። እሺ 1 2 3 4 5፣ እሺ 6 ጠይብ 7 ምን ይላል? ኢማን ምን ማለት ነው ይላል። ማዕዘናቱ ስንት ናቸው ይላል። ኢማን ማለት በልብ ማመን፣ በምላስ መናገርና በአካል መተግበር ነው። እሱም በመልካም ስራ ምክንያት ይጨምራል፣ በወንጀሉም አላህን ማመጽ ወይም ኃጢአት በመስራት ይቀንሳል። አላሁ ስብሓነሁ ወተዓላ እርሱ በምእመናን ልቦች ውስጥ ከእምነታቸው ጋራ እምነትን ይጨምሩ ዘንድ ይላል። ይጨምሩ ዘንድ እርጋታን ያወረደ ነው። ለአላህም የሰማያትና የምድር ሰራዊቶች አሉት። አላህም አዋቂ ጥበበኛ ነው። አልፋቲያ ሱብሓነላህ፣ ሱረቱል ፋቲያ ቀጥተኛው መንገድ ይምራን ማለት ነው። አልፋቲያ ቁጥር 4 ይላል ማለቱ ነው። እምነት ኢማን የመጨመርና የመቀነስ ባህሪ ያለው መሆኑን ያሳያል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ እንዲህ ብለዋል። ኢማን ከ73 እስከ 79 የሚሆኑ ቅርንጫፎች አሉት። ግዙፍና ዋናው ላኢላሀ ኢለላህ ማለት ሲሆን አነስተኛው ደግሞ ከመንገድ ላይ ሰዎችን የሚያስቸግርን ነገር ማንሳት ነው። ሀያ አይናፋርነት ከኢማን ቅርንጫፎች አንዱ ነው በማለት የኢማን ዘርፍ ብዙነት ጠቁመዋል። አላህም እንዲህ ብለዋል፣ መልካም ስራዎች ኃጢአቶችን ያስወግዳሉና ይህ ለተገሳጮች ግሳጼ ነው። ሁድ 114። ማንም ሰው በራሱ ላይ መልካም በሰራ ጊዜ ሲነቃቃ ወንጀል ሲሆን ኦሆ ኧረ ቢስሚላህ። ማንም ሰው በራሱ ላይ መልካም በሰራ ጊዜ ሲነቃቃ ወንጀል ሲሆንም ሲደክምና ሲሰነፍ በግልጽ ይመለከታል። የኢማን ማዕዘናቱ ስድስት ናቸው። እነሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ በአላህ፣ በመልእክተኛው፣ በመጽሐፍ፣ በመልእክተኞች፣ በመጨረሻው ቀንና በቀድር ክፉም ሆነ ደጉ ከአላህ መሆኑን ማመን ናቸው ብለዋል። ጀዛኩሙላህ ኸይረን። ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው አንዳንዴ እንትን እላለው እንግዲህ አያለው። ስለዛ እስኪ ያየሁትን ላካፍላችሁ ብዬ ነው ማለት ነው። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።